ሰላም ሰላም፣ ውድ የተከበራችሁ የቦንቱቱ ቤተሰቦች እንደምናችሁ፣ ሰላም ናችሁ? አዲስ ስለሆናችሁ እንኳን ወደ ቦንቱቱ በሰላም መጣችሁ። Subscribe በማድረግ ቤተሰብ ይሁኑ። ለነበራችሁ ውድ ተመልካቾቼ እንኳን በሰላም ቆያችሁኝ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ጉዳይ እገባለሁ ማለት ነው። እሱ ምንድን ነው? ብዙን ጊዜ እኛ prank እያልን የሰዎችን አይምሮ፣ የሰዎችን ስነ ልቦና እየጎዳን እንደሆነ አይታወቀንም ማለት ነው። እና ብዙዎቻችን prank በቃ prank አያስፈልገንም፣ እኛ የሀገራችን ኑሮ ይበቃናል። ቢያንስ የ prank የሚሰራበት ሰውና የማይሰራበትን ሰው ለይተን ማወቅ አለብን ማለት ነው። እንግዲህ ምንድነው የሆነው? እመቤት ካሳ አንድ ድንች የሚሸጥ ድሃ ላይ ሄዳ ግብር መክፈል አለብክ፣ እንዲሁም ደግሞ ግብር ካልከፈልክ ከዚህ ጋር ትነሳለህ ብላ በጣም የማይሆን ነገሮች ነው ማለት ነው እየተናገረች የነበረው። ይሄ ነገር ለምን ይሆናል? በቃ ይሄ ለራሱ ድሃ ነው። እሷ መናገሯንና መጨረሻ ላይ prank ማለቷን ሳይሆን ይሄ ሰው ደም ግፊት ቢኖርበትስ? በድንጋጤ እኮ ብዙ ነገር ሊሆን ይችላል። ስለዚህ ይሄ እንደዚህ አይነት ነገር፣ እንደዚህ አይነት ወዝ የሌለው ለዛ ቢስ prank ነው እያል በድሃ ባንጫወት አሪፍ ነው ብዬ ነው የማስበው። ምክንያቱም ኑሮ የሚቀጣን ራሱ በቂ ነው። ሀገራችን ዛሬ በልቶ ለማደር ራሱ ምን ያህል እንደሚከብድ ሁላችንም እናውቃለን። ምን ያህል ጭንቅ ውስጥ እንዳለን ሁላችንም እናውቃለን። ይሄ እንደዚህ አይነት ደግሞ ነገር ሲደገም በጣም ነው የሚያስጠላው። ስለዚህ እመቤት ካሳ ከዚህ ነገር መታረም አለባት። ከእንደዚህ አስጸያፊ prank ነው prank የሚባል ነገር ራሷን አርማ የምትሰራውን ነገር መስራት አለባት ማለት ነው። ለምን የሰው ስነ ልቦና መጉዳት የለባትም። ምንድነው ይሄ ሰውዬ በቃ ሲጨንቀው ምንድነው ያለው? ወይ ብር ስጠን ስትለው በቃ ሰጣለሁ ነው ያለው። 1000 ብር ሰጣለሁ፣ 1000 ብር ሰጣለሁ፣ አልሸጥኩም ግን ስሸጥ ሰጣለሁ ነው ያለው። ስለዚህ እሷ ምንድን ነው ያለችው? 1000 ብር ምን ያደርግልኝ? 10,000 ብር ነው። እንግዲህ አስባችሁታል ምን ያህል አይምሮ እንደሚጎዳ አስባችሁታል። ቪዲዮውን የተወሰነ እዚህ መጨረሻ ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ። ስለዚህ ሁላችንም ከእንደዚህ አስጠያፊ prank እያልን የሰዎችን ስነ ልቡና ከምንጎዳ ነገር ብንቆጠብ የተሻለ ነው ብዬ አስባለሁ። ቪዲዮውን እዩት። ሀሳቤን ከወደዳችሁ like፣ share አድርጉ። አመሰግናለሁ።
ስንት ትሰራለህ? ስንት ከዚህ በፊት ከፍለህ ታውቃለህ? ለሌሎች? አይ እሱማ የሀገር ልማት ነው። አይ እንደዚህ ለብቻ መጥተው ምናምን እንጂ እሱማ የመከላከያ የልማት ምናምንማ የሀገር ጉዳይ ነው አይደለ? እነሱ በሚከፍሉት መስዋዕት፣ እነሱ በሚከፍሉት ዋጋ ነው አይደለ እንትን የምንለው እኛ። ግን አሁን ስንት ትሰጠኛለሽ? 1000 ብር። 1000 ብር ምን ላደርግ ነው? አንድማ ምን ያደርግልኛል? ሻይ ቡና የለኝም እኮ 1000 ብር። ቢያንስ አንድ 10,000 ብር ከሰጠኝ ልተው አይደለም። እኛም የዛሬን ይሽጥ ነገ ተመልሰን መተን ነገ እንዳይሰራ አይደል? እንጂ እሱማ የመከላከያ የልማት ምናምን።